ይህንን ድምፅ በዚህ ሰሞን social media ላይ ሲዘዋወር ሰምታችሁት ሊሆን ይችላል። ሙሉ ታሪኩን እነግራችኋለሁ። እንዲሁም ደግሞ ባል እያላችሁ ሌላ ወንድ ጋር የምትጀናጀኑ ሴቶች እቺ ሴትዮ ላይ የደረሰው ነገር እናንተም ላይ እንዳይደርስባችሁ ተጠንቀቁ ማለት ነው። ቪዲዮንም like፣ share አድርጉ። السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼም ሰላም ብያለሁ። حبايبي እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ የተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያ ላይ የሰማችሁት በዚህ ሰሞን social media ላይ እየተዘዋወረ ነው ያለው። ሙሉ ታሪኩን ደግሞ እነግራችኋለሁ ማለት ነው። በመጀመሪያ ግን እኔ ለዚች ሴትዮ በጭራሽ በጭራሽ አላዘንኩላትም። እንደውም ያንስሻል ነው ያልኳት። ገብቷችኋል? ስለዚህ ስለ ታሪኩ ልንገራችሁ ወደ ሌላው ቪዲዮ ከመሄዴ በፊት። እና እሷ ከተማ ውስጥ መዳም ቤት ነው የምትሰራው፣ እሱ ግን ገጠር ግመል ጠባቂ ነው ማለት ነው። ገብቷቸዋል። በየወሩ እየወጡ በጃዛ ቤት ይገናኛሉ ማለት ነው። እና የገዛ ባሏ ነው፣ ገባችሁ? እሱ ግን ሁኔታዋ ስላላማረው ስለጠረጠራት በሌላ SIM card፣ ሌላ SIM card አውጥቶ እንዲሁም ደግሞ በሌላ ሰው ድምፅ አድርጎ በራሱ ጊዜ እሷን ሊፈትናት ፈለገና ሜሴንጀር ላይ፣ ፌስቡክ ላይ መጀንጀን ጀመራት ማለት ነው። እሷም እቺ አረመኔ ማለት ነው። ግን ቅሌታም ወላሂ እንኳንም አቃጠለሽ አንቺ አለ ለአንስ ወላሂ ለአዚም ሴቶችን ስምታስጠፉ ሴቶች ግን ምን ሆናችሁ ነው በዚህ ልክ ራሳችሁን የምታራክሱት? በተለይ ደግሞ ባል እያላችሁ አታፍሩ? ወላሂ በጣም ነው ያፈርኩት እኔ ማለት ነው። እና አላዘንኩላትም ከነጭራሹ ማለት ነው። እንደዛ ስትጮህ ስሰማ ሙሉ ቪዲዮም አለኝ ግን ስጋ አምጥቼ አለቅላችሁም። ገባችሁ? እንትኗን ማቃጠል ብቻ ሳይሆን ጸጉሯን ላይቶ ያደረጋትን ብታዩ በጣም ነው የምታዝኑት። ግን ያደረገችው ነገር ሲታይ ግን እኔ ሴት እኔ እንጃ ብቻ። አልሙሄም ታሪኩን ልንገራችሁ እና በሜሴንጀር ላይ ገብቶ በሌላ SIM card በማታቀው ስልክ ይደውልላታል። ከዛም መጀናጀን ይጀምራሉ። እያወሩ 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 ከቆዩ በኋላ እየተጀናጀኑ እሱ ባሏ ነው ግን ሚስቱ እንደሆነች ያውቃል። እሷ ግን ባሏ እንደሆነ አታውቅም። ገባችሁ? ከዛ እያወሩ ቆይቶ ለምን እጃዛ ወይም ደግሞ ገጠር እኔ ያለሁበት ቦታ ለምን አትወርጅልኝም እና እንዲያሽፈልጋለሁ ይላታል ማለት ነው። እሷ ባል እንደሌለው ሰው ፍቃደኛ ትሆናለች ማለት ነው። ገባችሁ? ለምን በፍቅሩ ክንፍ አድርጓታል። ይሄ የዚህ የባሏን ፍቅር ረስታ ባል እንዳላት ረስታ አስቡት እንግዲህ ማለት ነው። አላህ ይጠብቀን ከእንደዚህ አይነት ነገር፣ ከእንደዚህ አይነት ፈተና ማለት ነው። እና ከዛ እሱም እሽትልና ነይ ይላታል። እሽትልና ትሄዳለች። ከዛ ስትሄድ እሱ ያለበት ቦታ ክፍል አዘጋጅቶ ጠብቋታል። እሷ የምታውቀው ነገር የለም፣ ባሏም እንደሆነ የምታውቀው ነገር የለም። እሱ ግን ሚስቱ እንደሆነች እርግጠኛ ነው። ሊያደርግም ደግሞ ያሰበውን ነገር አዘጋጅቶ ነው የጠበቃት ማለት ነው። እውነት ከመጣች ያንን ነገር ሊያደርጋትን ነገር ሊፈጽምባት ተዘጋጅቶ ላይተር አዘጋጅቶ ጸጉሯን እንዲላጫት ምላጭ አዘጋጅቶ ነው የጠበቃት። ገባችሁ? እሷ ግን ምን አለብኝ ብላ ፍቅረኛ ጋር ሄዳለሁ ብላ ወንጀል መሆኑን እንትን ሳትረዳ ማለት ነው። አስባችሁታል? ከዛ ትወርዳለች። ከዛ ከተቀበላት ካወረደችና ክፍሉን ከፍቶላት ከገባች በኋላ ስታየው የገዛ ባሏ ነው። አስቡት እንግዲህ ከዚህ ውርደት ከዚህ ቅሌት ፈጣሪ ይጠብቃችሁ በአጠቃላይ ማለት ነው። ከዛ ትደነግጣለች፣ ግን ምንም ማድረግ አልቻለችም። እንግዲህ ከዛ ባሏ እንደሆነ ካወቀች በኋላ ያደረገችው ነው ፈጣሪ ነው የሚያውቀው። ግን ከዛ በኋላ ይህንን ነገር አዘጋጅቶ ጠብቋታል። እሷ እንትን ማንም ያኔ ጉልበት የላትም፣ ሴት ልጅ ናት። አስሯት አፏን እንዳትጮህ ሰው እንዳይሰባበት አፏ ላይ እንትን ጠቅጥቆባታል ማለት ነው። ልብስ ወላሂ ቪዲዮ አለኝ ማለት ነው። አፏ ላይ ልብስ ጠቅጥቆ ጩኸት እንዳትጮህ ያንን ሲያቃጥላት እንትን እንዳትል ራቆቷን አድርጎ ማለት ነው። ራቆቷን አድርጎ ጸጉሯን ላጭቶ ካሜራ ደቅኖ ከዛ ጸጉሯን ከላጭቶ ካበቃ በኋላ እንትኗን እየከፈተ ማቃጠል ጀመረ ማለት ነው። እኔ ግን ቆይ ሆኖ እንኳን ብትታረቁ ቆይ ይሄ ነገር ተገቢ ነው? ግን ተገቢ ነው ከታረቃችሁ በኋላ? አልሙሂም እንደዛ ሲያሰቃያት እንትኗን ሲያቃጥል ቪዲዮ ቀርጾ በ social media ለቀቃት ማለት ነው። ያ ደግሞ በጣም ነው የሚደብረው። በነገራችን ላይ እኔ ላደረጋት ነገር አላዘንኩላትም፣ በስራዋ ነው ግን እንትን የሚባል ነገር አለ። ወላሂ እዝነት የሚባል ነገር አለ። እሷን ካልፈለጋት፣ እሷ እንደዚህ ቅሌታምና እንደዚህ ወራዳ እንዲሁም ደግሞ ማጋጭ ወይም ደግሞ እንደዚህ አይነት አረመኔ ስራ የምትሰራ ከሆኑ ካወቀ ከሱ ህይወት አውጥቷት የራሱን ህይወት መጀመር ነበረበት ብዬ ነው ማስበው፣ እንደራሴ ማለት ነው። ግን አንቺም እኔ የምትሰቢኝ ከሆነና ከሰማሽኝ ማለት ነው፣ በህይወት ካለሽና ከሰማሽኝ፣ ምን ነክቶሽ ነው? ምን ሆነሽ ነው በዚህ ልክ ራስሽን የሚያዋርድ ነገር? ባልሽን ከፈለግሽው ና ውረድ፣ እጃዛ ፈልጌያለሁ፣ ናፍቀኸኛል ብለሽ እሱን ከሱ ጋር መደሰት፣ በሀላል መንገድ መደሰት ሲገባሽ እንዴት ሌላ ወንድ ጋር ትሄጃለሽ ነው ግራ ያገባኝ ነገር። እሱም ደግሞ ይሄንን ነገር ማድረጉ ተገቢ አይደለም። ለምን እሷ እንትን ፈተናት እንበል እሺ፣ እንዲፈትናት ፈለገና ፈተናት ካላት ለእሷ እንደማትሆነው ካወቀ ከህይወቷ አውጥቶ እሷን መፈቶ በቃ የራሱን ህይወት ማየት ነበረበት ብዬ ነው ማስበው። Social media ላይ ራቆቷን ቀርጾ እንደዚህ ማዋረድ ተገቢ ነው ብዬ አላስብም። ለምን አላህ ስንት ወንጀላችንን ስንት ነውራችንን ደብቆልን የለ እንዴ? አላህ እኮ ቢያዋርደንና እንደ ሰው ቢሆን ኖሮ ወላሂ ላዚም ማናችንም ራስ እንትን ሰው ፊት ባልወጣን ነበረ በምንሰራቸው ወንጀሎች ምክንያት ማለት ነው። አላህ ሰውሮን ነው፣ ወላሂ አላህ ደብቆልን ነው እንጂ አላህ ሱብሃነሁ ወተዓላ ምን ይላል መሰላችሁ? አንድን ሰው ነውር የደበቀ ሰው አላህ ሱብሃነሁ ወተዓላ አኬራ ላይ ነውሩን እደብቅለታለሁ ብሏልና እና ሰዎቹን ከማዋረድ እና ሰዎቹን እንትን ሚዲያ ላይ አውጥቶ ከመልቀቅ እንዲሁም ደግሞ በሰዎቹን ሰው ፊት ከማዋረድ በቃ አላህ ምን ይዳውን የተሻለ የሰራናቸው ወንጀሎች ታምረው አላህ በዛ ነገር በሰራነው ጥሩ ስራ ወንጀላችንን እንትና ምሮን እና በቦታው ጥሩ ነገር እንዲተካልን ማድረግ ነው እንጂ ያለብን እሷ በሰራችው ስህተት የበለጠ ስህተት መስራት ተገቢ ነው ብዬ አላስብም። እና ባሏ ነው፣ አልፈለጋትም፣ እንደማትሆነው ካወቀ በኋላ ከህይወቷ አውጥቶ የራሱን ህይወት መኖር ነበረበት ብዬ ነው ማስበው። እሷንም በሚዲያ ላይ አውጥቶ ማዋረዱ ተገቢ ነው ብዬ አላስብም። አላህ ከእንደዚህ አይነት ውርደት ይጠብቀን። በአጠቃላይ ደግሞ ሴቶች እባካችሁ የፈለገ ነገር ቢሆን ባሎቻችሁን የማትፈልጉ ከሆነ ተፋታችሁ የራሳችሁን ህይወት ማየት አለባችሁ። ካልሆነም ደግሞ ባል እያላችሁ ከሌላ ወንድ ጋር መጀነጅ ቆይ እንዴት ነው የሚመጣላችሁ ነው? እኔ ወላሂ ላዚም ትዝም አይለኝም። እኔ ባል እያላችሁ ማለት ነው፣ ባል እያላችሁ እንዴት ነው ከሌላ ወንድ ጋር መጀናጀን የምትችሉት? እኔ በጣም ነው የሚገርመኝ ለራሴ ማለት ነው። እኔ ወላሂ ላዚም እንኳን ላደርገው ይቅርና ሳስበው ራሱ ይጨንቀኛል። ገባችሁ? እና ባል እያላችሁ ባሎቻችሁን ባል እያላችሁ ከሌላ ወንድ ጋር መጀናጀን አስባችሁታል? ባል እንኳን ባይኖራችሁ እንደዚህ ራስን ማራከስ ተገቢ ነው ብዬ አላስብም። ለምን የሚፈልግሽ ከሆነና የሚወድሽ ከሆነ በሀራም መንገድ ሳይሆን አንቺን ኢጃዛ ማውረድ ያለበት ሀላል በቃ ኒካ አስሮልሽ ፈልጎሽ ቤተሰብሽ ጋር ደውሎ ጠይቆ ኒካ አስሮ ያግባችሁ እንጂ እንዴት ነው ቆይ ባል እያለሽ ለሌላ ወንድ መውረድ ማለት ተገቢ አይደለም። ወላሂ በጣም የሚያስጠላና በቃ ሴቶች እኛ ሴቶች እኮ እንድንባል የሚያደርግ ነገር ነው ብዬ ነው ማስበው። እና አላህ ይጠብቀንም ይሰውረንም። በአጠቃላይ የዛሬ ቪዲዮ ይህንን ይመስላል እና አትሳደቡ፣ ስነ ስርዓታችሁን ያዙ ማለት ነው። አንዳንድ ልጆች ሆን ብላችሁ መታችሁ የምትሳደቡ ምን ሆናችሁ ነው? ምን ነክቷችሁ ነው? እኔ የምሰራው ነገር ካላማራችሁ፣ ያጠፋሁት ጥፋት ካለ comment ላይ ሽታ ይሄ ይሄ ስህተት አለብሽ፣ ከዚህ ስህተትሽ ተመለሺ። ደግሞ እኮ ሙስሊም አይደለሽም አንቺ እንደዚህ እስልምና ተሳደቡ ይላል እንዴ? እኔ እሺ ስህተት ሰራው እንበል፣ ስህተቴን መንገር ሲገባችሁ ስድቡስ እናንተስ ወንጀለኛ አይደላችሁም ነው በመሳደባችሁ? እኔ እኮ ብላ ወላሂ አንዳንዶቹ ምን ይሉኛል መሰላችሁ? አንቺ ስታስጠይ በቃ አላህን አትፈሪም? እሺ እንዴት ነው ማስጠላው? አላህ እኮ አሳምሮ መርጦ የፈጠረኝ ጌታ አለኝ ማለት ነው። ገባችሁ? አላህ አሳምሮ ነው የፈጠረኝ። ማስጠላበት ሁኔታ የለም። አላስጠላም በአጠቃላይ ማለት ነው። ለራሳችሁ በቃ ሙስሊም ሙስሊም የሚያጫውታችሁ እየተሳደባችሁ ሰው መምከር አለ እንዴ? እናንተ እና ለእኔን መምከርና እኔ ለእኔ ጥሩ ካሰባችሁና እኔን መምከር ከፈለጋችሁ ከስድብ ውጭ ይሁን። አንቺ እንደዚህ፣ አንቺ እንደዚህ፣ አውዙ ቢላሂ ሚን ሸይጣን ረጂም። አለሙሂም ሀባይቢ የምትወዱኝ የምወዳችሁ Comment ላይ የምታበረታቱኝ ሙስሊም ክርስቲያን ሳትሉ ወላሂ በጣም እኮ ነው የምወዳችሁ። ፈጣሪ ያውቃል። ወላሂ ለአዚም እኔ በተለይ በተለይ ደግሞ ክርስቲያኖች ስብሃናላህ ስብሃናላህ ስብሃናላህ፣ ወላሂ ለአዚም አንድ ክርስቲያን ሰድቦ አያውቅም። ወላሂ ነው የምላችሁ። እዚ ጋ ሙስሊሞች ይሳደባሉ እያልኩ አይደለም፣ ግን አንዳንዶቹ አላህን አትፈሪም እያሉ የሚሳደቡኝ ስድብ ስድብ እንዳይመስላችሁ። ግን ክርስቲያን የሆኑ እህቶች ወላሂ እዚ ጋ መጥተው የሚሰጡኝ ፍቅር ይበልጣል። ገባችሁ? አልምሄም አላህ ይጠብቀን፣ የሚጠብቃችሁ። የሚያጠፋሁት ነገር ካለ ይቅርታ አድርጉልኝ። ለማንኛውም ሰላም አለይኩም።